ቅዱስ ያሬድ መንፈሳዊ ምንድን ነው ትርቢለው እንትን ስነካው እንትን እያለብኝ ነው። መንፈሳዊ አብነት ትምህርት ቤት የቅኔ መምህርት እና ሌሎች መምህራንን አፍርታለች። ህይወት መምህርት ህይወት ፀሐይ በደንብ እያያችሁ እነዚህም መምህራን ሴቶችን በደንብ እያነበባችሁት እንድትሄዱ ነው። በመንፈሳዊ እውቀት በማነጽ እሺ፣ መምህርት እሺ፣ መንፈሳዊ አብነት ትምህርት ቤት የቅኔ መምህርትና እነዚህም ሌሎች መምህራንን አፍርታለች። እነዚህም መምህራን ሴቶችን በመንፈሳዊ እውቀት በማነጽ ምክር በመለገስ እንዲሁም በማህበራዊ ሕይወት ውስጥ አገልግሎታቸው የሰፋ እንዲሆን በመርዳት ላይ ይገኛሉ። ማን? እነ መምህርት ፀሐይ። ሌላኛው በቅኔ ትምህርት ድንቅ ስራን የሰሩት እማሆይ ሃይመት እንዲሁም እማሆይ ገላነሽ። ቀጥሎም የመጡት ሴቶች የቅኔ መምህራት እማሆይ ህሩይትና እማሆይ ወለተ ሕይወት ያሳዩት አርአያነት ሴቶች ከባድ በሚባለው የቅኔ ዘርፍ ሳይቀር በማስተማር ጉልህ ድርሻ ሊኖራቸው እንደሚችል ማረጋገጫዎቻችን ናቸው። በርካታ ቅዱሳት መጻሕፍትም ለቤተ ክርስቲያን ያበረከቱት እቴጌ እሌኒም እንዲሁ የቤተ ክርስቲያን ባለውለታ ናቸው። ሆኖም ከዚህ በተጓዳኝ በመንፈሳዊ ሕይወት ውስጥም ለመኖር ፍላጎታቸው አነስተኛ የሆነ የመፈጠራቸውንም ምክንያት የማያውቁ ሴቶች በርካታ ናቸው። ዝም ብላ እየመጣችሁ እንዳተቹ ነው። እሺ፣ ይሄንን የሚያስቀምጠው ከአለባበስ ጀምሮ የክርስቲያናዊ አለባበስ ስርዓትን ያልጠበቁ አልባሳት በቤተ ክርስቲያን ሳይቀር የሚለብሱና አምልኮተ ስርዓቱን የሚተላለፉ ሴቶች እንዳሉ ዓይናችን ምስክር ነው። ስለዚህም ሐዋርያው ቅዱስ ጳውሎስ ምን አለ? እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ እያለ እያብራራ ይመጣል። የሆነ ሰዓት ባለፈው በጣም በሴቶች አገልግሎት ዙሪያ ቤተክርስቲያን ምን ይመስላል የሚለው ከመጽሐፍ ቅዱስ ይሄ በኢትዮጵያ ያለውን አገልግሎት ነው ያሳየናችሁ። ብዙ ጊዜ ኢትዮጵያ ውስጥ ያለውን አገልግሎት ስለማታውቁትና በኢትዮጵያ የሴቶች አገልግሎት ምን ይመስላል የሚለውን ሰፋ ባለ መልኩ ማየት ይቻላል እና ይህንን በኢትዮጵያ ብቻ በመጽሐፍ ቅዱስ የኢትዮጵያ ሴት አገልጋዮች ነው የሚለው። ይሄ የኢትዮጵያ ሴት አገልጋዮች ሰፋ ያለ ክፍልን ይዞ የቀረበ ነው እና የኢትዮጵያን ቅዱሳት አንስት እነማን ናቸው? ንግስተ አዜብ፣ ንግስተ እና እነ ክርስቶስ ሰምራ፣ መስቀል ክብራ፣ ፍቅርተ ክርስቶስ፣ እመ ምዑዝ የምትባለው ወለተ ጴጥሮስ እየተባሉ ይጠራሉ። ከዛ በመጽሐፍ ቅዱስ ያለውን ሰፋ ያለ ክፍል እንትን ስለሚል እባካችሁ ኦርቶዶክሳውያን እህት ወንድሞቻችን፣ ሴቶቻችን በዚህ ልክ protect ቤተክርስቲያንን ሲያደርጓት ምላሽ ሲሰጡ ሴት በእንዲያ እንትን አትበል፣ ሴት እንዲያቱን የምትሉ ሰዎች መጀመሪያ የቤተክርስቲያንን ትምህርት ማወቁ እጅግ በጣም ተገቢ ነው። ትክክለኛ ነገር ሴቶች እህቶቻችን እያደረጉ ነው። ሌላኛው ነገር ደግሞ እህቶቻቸውን የሚጠብቁት ሴቶች ናቸው፣ ሴት እህቶቻቸውን። ምክንያቱም የሴትን ግብር ወንድ ላያውቀው ይችላል፣ ላይረዳው ይችላልና በሴት ተፈጥሮ ያለችው ሴት ናትና በጣም እዚህ ትልቅ ስራን ማህበራዊ ሚዲያ ላይ የሚሰሩ እህቶቻችንን ለማሸማቀቅ ረጅም ርቀት ባትሄዱ፣ ይሄ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ አይደለም። የቤተክርስቲያን አስተምህሮ ይህንን ይመስላል። እኛ ቤት ሰፋ አድርገን የተነጋገርንበት ርዕስ ስለሆነ ነውና እባካችሁ ኦርቶዶክሳውያን ከእንዲህ አይነት ነገር ከማድረግ ብትቆጠቡ እላለሁ። Thank you፣ እግዚአብሔር ይስጥልን።
Yeah፣ እናመሰግናለን። ሰሙ ቢኒ ይመቻል። ሳሒህ ቡኻሪ 7999ን ደግሞ ክፈትልንና የሙስሊሟ ሴት ደግሞ ምን ማድረግ ትችላለች? እኛ አሁን ቅዱስ ጳውሎስም ከተናገራቸው መክፈት ይቻላል። ቅዱስ ጳውሎስ ምን ብሎ ተናግሯል የሚለውን፣ ቅዱስ ጳውሎስ ሴት ልጅ ታስተምር ይላል፣ ግን የት ቦታ የሚለው ነው የሚወስነው። አሁን ሰሙ እንዳነበበላችሁ በምን አይነት ነገር ነው አስተምሮቷ የሚለውን ነገር ጉባኤ ዘርግታ ማስተማር ትችላለች። አሁን የቅኔ መምህር ናት ምናምን አደባባይ ላይ አይደለም።
ግን ጉባኤ ዘርግታ ሰብስባ ማስተማር ትችላለች። እንደነዚህ አይነት ነገሮችን ቅዱስ ጳውሎስን ፈቅዷል። Maybe አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ መሰለኝ ታስተምር ብሎ ይናገራል ቅዱስ ጳውሎስም እና መጽሐፍ ቅዱስ የሚፈቅድላት ነው። ይሄ የአደባባይ ስብከት አይደለም። የአደባባይ ስብከት አይፈቀድላትም of course። እና የሙስሊሟ ሴትስ?
Okay እሺ፣ አውጣልሻለሁ።
የሙስሊሟ ሴት
ግን ጌታችን መድኃኒታችን ኢየሱስ ክርስቶስም ያው እንግዲህ ለሴቶች አላለም፣ ለወንዶች እንግዲህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በአባቴ ፊት መሰክርለታለሁ ብሏልና እንግዲህ አሁን እህታችን ማማዬ እያደረገች ያለችው ምስክርነት ነው እየሰጠች ያለችው፣ ስለ ጌታ እየተናገረች ነው። እና ይሄን ጌታ እንዲቀበሉ ምን አይነት ጌታ እንደሆነ እየመሰከረች ነው። እና ብዙ አንስት ሴቶች ነበሩ እንግዲህ እነ አርሴማን ጨምሮ እነ ገድለ ሰምራ ክርስቶስም ማየት ይቻላል። እነዚህ ሁሉ እስከ ሞት ድረስ በአሕዛብ መካከል በአላፍ ምንድን ነው በአሕዛብ መካከል መስክረው ሕይወታቸውን እስከ መስጠት ድረስ የደረሱት ስለ ክርስቶስ ሲሉ ነው። እና ይሄን ምስክርነት ይሄን እንትን ማለት አይጠላም፣ መጽሐፍ ቅዱስም አይከለክልም። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ፊት የመሰከረልኝ ሲል ወንድ ብቻ አይልም፣ ወንድ ሴት አላለም። ለሁሉም ነው። ላመነ በጠቅላላ ለተቀበለው በጠቅላላ በሰው ፊት እንዲመሰክርለት ይፈልጋል። ስለዚህ ማማ ይሄው በሰው ፊት እየመሰከረች ነው። Format ኡም ደግሞ ቲክቶክ ነው። አትታይም፣ አትገለጥም፣ እንትን አላለችም። ከዛ አንጻር ነው መመልከት ያለባችሁ። የሚከለከለው በቤተ ክርስቲያን መድረክ ላይ አውደ ምሕረት ላይ ቆማ ሰው በተሰበሰበበት በተለይ ክርስቲያኖች በተሰበሰቡበት ላይ እዛ ላይ ሆና ማስተማር አትችልም ነው። አባቶች እያሉ፣ ቀሳውስት እያሉ፣ ዲያቆናት፣ ካህናት እያሉ ሴት ልጅ እዛ ላይ አገልግሎቷ በዝማሬ ልታገለግል ትችላለች። በሌላ በሌላ ልታገለግል ትችላለች። ብዙ አለ ቤተክርስቲያን ውስጥ አገልግሎት የሴቶች፣ ያን ነው የተከለከለው እንጂ አሁን እንዲህ አይነት format ላይ ምስክርነት መስጠት ትከለከላለች የሚል አስተምሮም የለም በቤተክርስቲያን ውስጥ። እና please እንደው የሆነች ጫፍ ነገር ይዘን ባንናገር መልካም ነው ብዬ አስባለሁ። እና እንግዲህ የቅዱሳንም ገድላትንም የምታነቡ ከሆነ ብዙ የተጋደሉ ሴቶች አሉ፣ ቅዱሳን ሴቶች አሉ። እነሱ ምን ሲያደርጉ ነው እንግዲህ እስከ ሞት ድረስ ነፍሳቸውን የሰጡት? ምን ሲያደርጉ ነው? ስለ ክርስቶስ ሲመሰክሩ አይደል? ክርስቶስን አንክድም፣ ወንጌሉን በሕይወታቸው የመሰከሩ ማለት ነው፣ ሌላ አይደለም። ስለዚህ እንደኛ አረዳድ ከሆነ ለምን አደባባይ ወጥታ ወንጌሉንስ በመሰከረች ብለን ልንል ነው? እና እንደዛ አይባልም። አሁን እየመሰከረች ያለችውም ደግሞ ለማያምኑ ጭምር ነው። እዚህ ውስጥ ብዙ የማያምኑ አሉ፣ የክርስቶስ አምላክነት ያልተቀበሉ። ስለዚህ ከዛ አንጻር ነው። እና እሺ ምን ላውጣልሽ?
ቡኻሪ 7999 ወይም ደግሞ ወይም ደግሞ maybe ቡልጋል ማራም 4009 ላይም አለ።
799።
ግን ይሄንን አውጣ። ሴት ልጅ መሪ መሆን እንኳን አትችልም።
ቡካሪ ይሻላል። ቡካሪ
7999።
7999፣ 7999።
እዚህ ጋር add ላድርግላችሁና የገዳማት አስተዳዳሪ ልትሆን ትችላለች። የሴቶች ገዳም አስተዳዳሪ እመምኔት ተብላ፣ አበምኔት እንደሚባለው እመምኔት ተብለው የገዳማት አስተዳዳሪ እንደሆኑ ሁሉ ቤተክርስቲያን እዚህ ደረጃ ሁሉ ስልጣን ለሴት ልጆች እንደምትሰጣቸው የቤተክርስቲያን ቅዱሳት መጻሕፍት ይናገራሉ። አሁንም በተጨባጭ እመምኔቶች አሉ፣ የገዳማት አስተዳዳሪ እና የሴት ልጅ ቦታ በጣም ትልቅ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ይሄንን add ላድርግላችሁ ብዬ ነው።
Okay፣ እሺ፣ እናመሰግናለን። Thank you ሰሙዬ። Mute ነህ ቢኒ።
እሺ፣ ይኸው narrated አቡበከር ነው የተናገረው። ይኸው ይታያችሁ ከሆነ during the battle of አልጀማል ይላል። Allah benefited me with a word። እሺ፣ በ word አላህ በቃላት ተጠቀመኝ ይላል። I heard from the Prophet፣ ከነቢዩ ነው የሰማሁት ብሎ ይናገራል አቡበከር። When the Prophet heard the news of that the people of the Persia Had made the daughter of Kurush their queen ruler። ምንድነው? የአላህ መልእክተኛ ወይም ነብዩ የፐርሺያ ሰዎች የንጉሱን ልጅ ኩሩሻ ነው ኩሩሻ የምትባለውን queen ነበረች። እሷን ruler አድርገው ወይም መሪ አድርገው በሾሙ ጊዜ ሲሰማ ምን አለ? He said አለ፣ "Never will success such nation as making woman their ruler" አለ። ሴቶችን ለሀገር መሪ አድርጎ የሚሾም ሀገር ካለ የሀገር fail ያደርጋል ወይም success አይሆንም። ምንድነው success ማለት? አይሳካለትም ወይም ደግሞ ምንድነው success ማለት? ያ nation በቃ failed state ይሆናል አለ። አይሳካለትም ያ መንግስት ብሎ ተናገረ ማለት ነው።
ያ ገብቷችኋል።
ይታያል።
የፔርሺያው መንግስት ሴትን ልጅ ንግስት አድርጎ ሾሟታል በስልጣን ማለት ነው። ያኔ በሾማት ጊዜ ሙሐመድ ምን ብሎ ተናገረ? ሴትን ልጅ መሪ የሚያደርግ ፍጹም ተሳሳተ ወይም ደግሞ ውጤታማ እንደማይሆን ተናገረ ማለት ነው። ስለዚህ የሙስሊም ሴት መሪ አይደለችም። ምናልባት የሀገራችን መራቆት ራሱ የሙስሊም ሴት ስልጣን ስለያዘች ነው ማለት ነው። እንደ ሙሐመድ ንግግር የሀገራችን በጣም እንደዚህ መራቆት፣ ምክንያቱም ሙሐመድ ራሱ ሴት ልጅ የአእምሮ ጎዶሎ ናት ብሎ ተናግሯል። Okay፣ የአእምሮ ጎዶሎ ናት ብሎ ከተናገረ የአእምሮ ጎዶሎ የሆነችን ሴት ደግሞ ስልጣን ላይ ማስቀመጥ ለሀገርም ውድቀት ነው የሚሆነው፣ አይደለም? አይደለም?
Yes.
So የሀገራችን እንደዚህ
አይምሮ ጎዶሎ ባትሆንም ማሜ፣ ጭራሽ ሴቶችን መሪ አድርጎ ማስቀመጥ የሀገር failed state ይሆናል ነው ያለው። በቃ success አያደርግም። የሀገር success አይሆንም። Success የሚለው ምንድን ነው?
ተጨማሪው ደግሞ እሱ ደግሞ ጎዶሎ ናት ብሎም ተናግሯል። ስለዚህ ጎዶሎ የሆነች ሴት ስልጣን ላይ ከተቀመጠች ውጤቱ ምንድን ነው ሊሆን የሚችለው? ውድቀት ነው አይደለም? So ጎዶሎ ያለበትንም ሐዲስ ቆይ ልስጥህና ትከፍታለህ፣ ትከፍትላቸዋል።
ልክፈትልሽ፣ ይኸው እዚህ ጋር ልክፈትልሽ፣ ይኸው እዚህ ጋር 4 304 ላይ ነው።
በቃ ክፈትልን።
ይኸው 304 ይኸው። Once Allah's messenger went out to the Musalla to pray, to offer the prayer. ሙስላን፣ okay፣ ሙስላን በሚባል ቦታ ጸሎት ሊያልቅ ሲያልፍ ለኢድ አልፈጥር ወይም ለኢድ አልአድሃ ነው አለ። Then he passed the women and said፣ በሴቶች አለፈና እንዲህ አለ፣ እናንተ ሴቶች ሆይ ምጽዋትን ስጡ፣ አብዛኛችሁ እናንተ የጀሃነም ነዋሪዎች ሆናችሁ አለው አለ። ሴቶቹም ጠየቁ፣ ለምንድን ነው የአላህ መልእክተኛ ብለው ጠየቁ። እሱ ባሎቻችሁን ስለምትራገሙና ስለማታመሰግኑ ብሎ መለሰላቸው። እና ምን አለ ከዛ መልሶ? I have not seen anyone more deficiency in intelligence and religion than you። እንደናንተ በአእምሮና በሃይማኖት ጎዶሎ በዚህ ምድር ላይ አላየሁም። A cautious sensible man could be led astray by some of you። ጥንቁቅ የሆነ ሰው ቢኖር እንኳን በእናንተ ወደ ጥመት ይሄዳል አለ። ወይኔ ጉድ! እሺ፣ ከዛ ሴቶቹ ጠየቁት፣ የአላህ መልእክተኛ ምንድን ነው የአእምሮ እና የሃይማኖት ጉድለታችን አሉት። እሱም የአንድ ሰው ምስክርነት no is not the evidence of two women equal to one witness of a man አለ። የአንድ ወንድ ምስክርነት ከሁለት ሴት ምስክርነት ጋር እኩል አይደለም ብሎ ጠየቃቸው። እነሱም በመስማማት መለሱለት። እሱ ምን አላቸው? ይሄ የአእምሯችሁ ጉድለት ነው አለ። እንደገና ደግሞ አንድ ሴት የወር አበባ በሆነች ጊዜ አትጾምም አትጸልይም አይደለ አለ። አዎ ብሎ ጠየቃቸው። ሴቶቹም በመስማማት መለሱለት። ይሄ ደግሞ የእምነታችሁ ጉድለት ነው። ከፍ ላድርግላችሁ፣ ቆይ እንዲታይ የአእምሮ ጉድለት የሚለውና ይኸው በጣም በጣም እንትን አለ። ቆይ ተደበቀሽ ይታያቸዋል። The evidence of two women equal to the witness of one man። የሁለት ሴቶች ምስክር ከአንድ ወንድ ጋር እኩል አይደለም አሉ። ሴቶቹ አዎ ብሎ መለሱ፣ affirmative አደረጉ። ከዛ this is the deficiency of her intelligent አለ። ይሄ የሴቷ የአእምሮ ጉድለት ነው አሉ። ይሄኛው ደግሞ isn't the true that a woman can neither pray nor fasting during her menses አለ። በወር አበባ ጊዜ አንድ ሴት አትጾምም አትጸልይም አይደለ ብሎ ተናገረ። አዎ ብሎ አሉ። This is deficiency in her religion፣ ይሄ ደግሞ የሴቷ የሃይማኖት ጉድለት ነው አለ። ቀጥይ ማሜ ይኸው።
ፓፓ ግን በጣም ይቀልዳል። መሐመድ በጣም ነው እኮ የሚቀልደው። ፓፓ ልበለው እንጂ ምን ልበለው እንዴ? ጀሀነም የሚያዘወትሩት አብዛኛዎቹ ሴቶች ናቸው አለ። ምክንያቱም ስለማይጾሙ፣ ስለማይጸልዩ፣ ከዛስ ባሎቻቸውን ስለሚሳደብ፣ ባሎቻቸውን ስለማያከብሩ ምናምን አለ። እራሱ አይደል እንዴ አላህ አይደል እንዴ በተፈጥሮ የሰጣት የወር አበባን? በወር አበባ ጊዜ ነው የማትጾመው የማትጸልየው። አላህ በተፈጥሮ ሰጥቷት በዛ በተፈጥሮዋ መጾም አትችልም፣ መስገድ ካልቻለች ለምንድነው አትጾሚም ተብላ የጀሃነም አድርጎ የሚያዘወትራት? አሁን ያነበበላችሁ ሐዲስ ሳሒህ ቡኻሪ 4679 ላይም አለ። አብደላ ኢብኑ ዑመር የዘገበው ማለት ነው። የአላህ መልእክተኛ እንዲህ አሉ፣ እንደ ሴቶች የማሰብና የማገናዘብ ችግር ያለባቸው እንዲሁም በሃይማኖት ጉድለት ያለበትን አላየሁም አለ መሐመድ። አንዲት ሴት ጠየቀችው፣ ምን ብላ፣ ምንድን ነው የማሰብ ችግራችንና የሃይማኖት ጉድለታችን ብላ ጠይቃው ነበር መሐመድን። ምን ብሎ መለሰላት? ነብዩም እንዲመለሱላት የማገናዘብ ችግራችሁ የሁለት ሴቶች ምስክርነት የአንድ ወንድ ምስክርነት ነው። ማለት አንድ ሴት በአንድ ወንድ ላይ መመስከር አትችልም። ሁለት ሆና ነው በአንድ ወንድ ላይ መመስከር የምትችለው፣ የወንድ ግማሽ ስለሆነች ማለት ነው። ሱራ 2 282 ላይ ካያችሁት የማገናዘብ ችግራችሁ ምንድን ነው አለ? የሁለት ሴቶች ምስክርነት የአንድ ወንድ ምስክርነት ነው። ሁለት ሆና ነው አንድ ወንድ ላይ የምትመሰክረው። ሁለቷ እንደ አንድ ታይታ ማለት ነው። አራቱ እንደ ሁለት ታይተው አንቺ አንዷ ምስክር መሆን አትችይም በአንድ ወንድ ላይ፣ ሁለት ሆነሽ ነው መመስከር የምትችይው፣ የወንድ ግማሽ ስለሆንሽ ማለት ነው። ስለዚህ ምን አለ? የማገናዘብ ችግራችሁ የሁለት ሴቶች ምስክርነት የአንድ ወንድ ምስክርነት ነው። እንዲሁም በሃይማኖት ጉድለታችሁ ደግሞ በረመዳን ጾም ወቅት የወር አበባ ስለምታዩ፣ ምን ስለምታዩ? የወር አበባ ስለምታዩ ጥቂት ቀናቶች ሳትጾሙና ሳትሰግዱ ስለምትቆዩ የሃይማኖት ጉድለት አለባችሁ። የወር አበባን የሰጣት ማን ነው? በተፈጥሮ የመጣብን ነው ይላሉ አይደል? እንትናን ስለማይቀበሉት ጠበሪ ያለውን ተረግማ እንደሆነ የመጣባት አላህ ረግሟት እንደሆነ እና የወር አበባን እንደምትደማ አላህ እንደሚያደማት ረግሟት ያመጣባት እንትን አለ። ጠበሪ volume 2 282 ላይ ያለው ማለት ነው። እሱን አንቀበለውም ብለዋል። ስለዚህ በተፈጥሮ የመጣብን ነው ካሉ በተፈጥሮ በመጣባት ነገር ለምንድነው አላህ የጀሃነም ነሽ የጀሃነም ነው የምታዘወትሪው ብሎ እንትን የሚላት? ለምንድነው አላህ በተፈጥሮ ካመጣባት በዛ በተፈጥሯ መጾም አትችልም፣ መስገድ አትችልም። ስለዚህ እሱ በሰጣት በተፈጥሮ ነገር ለምንድነው የሃይማኖት ጎዶሎ ነሽ የሚላት? ለምንድነው በዚህ ምክንያት ጀሃነም ነው የምታዘወትሪው የሚላት? ጎዶሎ የተባለችበትንም ሐዲስ ያዙት። አሁን ቢኒ 304 307 ላይ ነው፣ 304 ላይ ነው። 304ን ያዙት። እንደገና ደግሞ ሳሒህ ቡኻሪ 2658 2658 ላይ አቡ ሰዒድ አልኩድሪ ዘገበው ሐዲስ ማለት ነው። ነብዩ እንዲህ ብለዋል፣ የአንዲት ሴት ምስክርነት የአንድ ወንድ ግማሽ ያህል እኩል አይደለምን? ሴቶቹም እንዲህ አሉ፣ አዎ። እሳቸውም እንዲህ አሉ፣ ይህ የሆነው ከሴቷ አእምሮ ጉድለት የተነሳ ነው ብሏል። እዚህ ሴት ልጅ የአእምሮ ጎዶሎ ናት። አሁንም ሳሒህ ቡኻሪ 7999 ላይ የተነበበላችሁ ሐዲስ የፔርሺያው መንግስት ንጉስ ማለት ነው ሴቷን ልጅ ንግስት አድርጎ በሾመ ጊዜ መሐመድ ምን አለ? ሴትን ልጅ መሪ የሚያደርግ ፍጹም ተሳሳተ፣ ለሀገር ስኬታማ አይሆንም ነው ያለው። Maybe የሀገራችን መጎሳቆልም የሙስሊም ሴቶች ስልጣኑን ይዘውት ከሆነ ብዬ ስጋት ገባኝ። ምክንያቱም የአእምሮ ጎዶሎ የተባለ ሴት ስልጣን ከያዘች ውድቀት ነው የሚሆነው፣ ስኬት ሊሆን ስለማይችል ማለት ነው። እና ሴት ልጅ ናት በእስልምና እንደዚህ ስኬታማ ልትሆን አትችልም ስልጣን ከያዘች ተብላ የሚባልላት። የክርስቲያን ሴት ነብይ ነበረች። Okay፣ በመጽሐፍ ቅዱሳችን ነቢያት አሉ፣ ነቢያት አሉ። ሀገረ መሪ ዲቦራ፣ የለፊዶ ሚስት ዲቦራ ሀገረ መሪ ነበረች። ታውቃላችሁ? ዲቦራ ሀገረ መሪ ነበረች። እንደነዚህ አይነት ሴቶች አሉ። በአዲስ ኪዳን ቅዱስ ጳውሎስን ታግዝ የነበረች ፌበን ሮሜ ምዕራፍ 16 ላይ እንዲህ ይላታል ቅዱስ ጳውሎስ። ቆይ ላንብብላችሁ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ላይ እንዲህ ይላል። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን፣ ምን የምትሆን? አገልጋይ የምትሆን እህታችን ፌበንን አደራ ብያቸዋለሁ አለ።
ለቅዱሳን እንደሚገባ በጌታ ተቀበሏት። እርሱ አለ ለብዙዎችም ለእኔም ደጋፊ ነበረችና። ለማ ደጋፊ ነበረች? ለቅዱስ ጳውሎስን ታግዝና ትደግፍ የነበረች ሴት ነበረች ፌበን። ከዛ እስከ እናንተ በምትፈልገው በማናቸውም ነገር እርዷት አለ። እኔ ደጋፊ ስለነበረች በጌታ ተቀበሏ ካለ በኋላ እርሷ ለብዙዎችም ለእኔም፣ ለብዙዎችም፣ ለቅዱስ ጳውሎስ ብቻ አይደለም፣ ለብዙዎችም ለእኔም ደግሞ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር እርዷት አለ። በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ አለ። ስለዚህ ለዚችም ሴት ሰላምታ አቅርቡልኝ ተብሎ የተነገረው ለምንድን ነው? ቅዱስ ጳውሎስን ታግዞ የነበረች በክርስቶስ ኢየሱስ አብረው ለሚሰሩ። ወንጌል እንደሱ አደባባይ የወጣች መስበክ ምናምን አይደለም። ይሄ እንዳልሆነ ግልጽ ነው። እና በዚህን ያህል ሐዋርያት ራሱ የሚያመሰግኗት ሴት ነች፣ ሴት ነች። በነገራችን ላይ እንትን ቢባልላት ራሱ ይሄ የአደባባይ ስብከት ቢፈቀድላት ሰዎች ማሳመን የምትችለው ሴት ነች። ከምን አንጻር የተከለከለው ደግሞ ሚዛናዊ ተሆኖ ታይቶ ነው። ወንዶች ደካማ ስለሆኑ አደባባይ ላይ ብትሰብክ ወንዶች ስለሚሳሳቱ፣ በማየት ስለሚወድቁ ወንዶች፣ ሴት ልጅ በመስማት ነው የምትሳሳተው፣ ወንድ ልጅ ደግሞ በማየት ነው የሚሳሳተው እና ያ ሊጥለው ስለሚችል ከዝሙት አንጻር እንዳይወድቅ፣ ወንድ ልጅ እንዳይወድቅ ከመስጋት አንጻር ነው ቅዱስ ጳውሎስ ይህን የከለከለው እንጂ የማስተማሯ እንትን ያቺ የሰማርያ ሴት በክርስቶስ ኢየሱስ ያመነችው ማለት ነው። ዮሐንስ ወንጌል ምዕራፍ 4 ላይ ነው። ያቺ ሴት በክርስቶስ ኢየሱስ አምና ሄዳ ብዙ ህዝቦችን አሳምና የመጣችው፣ በጣም ብዙ ህዝቦችን ማለት ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አሳምና ብዙ ህዝቦች ወደ ክርስትና እንዲጨመሩ ያደረገች ሴት አለች፣ ያቺ ሰማርያ ሴት ማለት ነው። በዚህን ያህል ኃይል አላት ሴት ልጅ፣ የማሳመን ኃይል አላት። ግን ደግሞ ብትሰብክ ደግሞ ወንዶች ይሳሳታሉ። አንድ አባት ስለ ሴት ልጅ ሲናገሩ እዚህ አውደ ምሕረት ላይ በጣም የሚገርም ንግግር ተናግረው ነበረ። ምንድነው? እቺን የሰማርያን ሴት አንስተው ማለት ነው። ሴት ልጅ አንደኛ ምላሳም ናት። በምላሷ ብዙ ሰዎችን ማሳመን ትችላለች አሉ። ስልጣኑ ቢሰጣት ብዙ ሰዎችን የማሳመን እድል አላት። ምክንያቱም አሉ ተደራሽነት አላት። በቃ እንትኗ power አላት፣ power አላት። የምታወራው ወሬ፣ normal የምታወራው ወሬ ራሱ power ኡን ታዩታላችሁ፣ ምን ያህል ቅጥልጥልጥልጥል እንደምታደርገው በነገር ራሱ ማለት ነው። አስቡት፣ በወንጌል ሲሆን ደግሞ የት ልታደርሰው እንደምትችል ማለት ነው። በነገር ራሱ የሚችላት የለማ በአንዴ።
ሳሂ ሙስሊም ላይ ያለውንም ነገር ያቸው ማሜ፣ የሙስሊም ሴት መጾም እንኳን እንደማትችል።
አዎ፣ ባሏ ካልፈቀደላት በቀርማ ወፍ መጾም አትችልም የሙስሊም ሴት። እናውጣላችሁ። ሊያውም ተደብድባ መታ ለምን ጾምሽ ተብላ የምትደበደብ ሴት ናት የሙስሊም ሴት። ባሏ ካልፈቀደ መጾም ወፍ። አትጹሚ ካለ አትጹምም። አትጹሚ ከተባለች፣ ባልየው አትጹሚም ካለ፣ ከከለከላት፣ እኔ ላፈጥርሽ ነው ካላት መብቱ። አሁን ዛሬ እሱ ባይጾም አሁን ይህን ረመዳን ራሱ መብቱ ነው። ማንም አልከለክሉም። ፓፓ ሁሉ ተፈቅዶለታል። እሷ ነች እንጂ የተበደለችው።
Kiss እያደረጉ እኮ ነው። ቀን ቀን ላይ kiss እያደረጉ፣ ፈንዲሊንግ እያደረጉ መጾም ይችላሉ። By the way ምን ነበረ?
ይኸውላችሁ ሀዲሱ፣ ቆይ ልስጣቸው። ሀዲሱ የሚገኘው okay፣ ላውጣላችሁ አንዴ ከነገደ ሱናን አቢ ዳውድ 2459 ላይ ይገኛል ሀዲሱ ማለት ነው። ሱናን አቢ ዳውድ 2459 ላይ ገብታችሁ አንብቡት። ወይም ደግሞ እዚህ ጋር ይከፈትላችሁ፣ ይከፈት የምትሉ እስኪ ይከፈት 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 በሉ እስኪ comment ላይ ይከፈትላችሁ፣ እስኪ ይከፈት በሉ፣ ይከፈት ይከፈት። ውሸታም የምትሉ ልጆች ካላችሁ ኑ ግቡ። ወይ ይከፈት ይከፈት
ሱናን አቢ ዳውድ
2459።
459 459 fasting።
እሱን እስከምትከፍት አንድ ነገር ላሳያቸው እስቲ። ሰልመው አለቁ ለምትለዋ ልጅ፣ የኔ ምስኪን፣ እንዳንቺ አይነት በድኗን ነው እንደዚህ የሚያጃጅሉት። ቆይ ላሳይሽ እስቲ ቆንጂትዬ። እኔ እኮ በጣም ነው የምታሳዝኑኝ። እኔ ስለምታሳዝኑኝም እኮ ነው። በቃ ቆይ ላሳያቸው።
ፓፓ እንዴት እንደሚቀልድባቸው ምስኪኖች። እስከዛ ድረስ አውጣላቸው። በእነሱ ቤት ሰው እየሰለመላቸው ነው። በቃ ምስኪን ናቸው እኮ። እዩ እዩ፣ ቆይ።
ነው።
አለን። እሺ፣ እስልምናን ለመቀበል ፈልገህ ነው? እሺ፣ የምለውን ቃል አብረህ እየተከተልክ በል።
እሺ።
አሽሀዱ።
አሽአዱ።
አዩ፣ አሁን ታዳምጣላችሁ። አላህ ብሎት ኢላሃ ብሎ ሲለው ሻሃዳ የሚለው ሰውዬ ጨረሰው ሻሃዳውን። ኢለላህ ብሎ ራሱ ኡስታዙ ሳይለው ማለት ነው። አዳምጦ ቆይ።
አሽአ ሳይሆን ሀ አሽሀዱ።
አሽአዱ።
ይኸውልህ፣ አሽሀዱ ሳይሆን አሽሀዱ ሀ።
አሽሀዱ።
አላ ኢላሃ።
አላህ ኢላሃ።
አላህ ኢላሃ ኢለላህ።
ጨረሰው። ኢለላህ አላለው ኡስታዙ እኮ አላለው። ኢለላህ ብሎ ጨረሰው እና አካውንቱን ደግሞ
ሳቀ ራሱ እኮ በቃ fake እንደሆነ ገብቶት።
ያ እና ሳቃፈ ነው።
ወአሽሀዱ።
ሳቃፈ ነው ኡስታዙ ራሱ። ከዛ እዩ።
አሽሀዱ።
አሽአዱ።
አነ ሙሐመደን።
አና ሙሐመድን።
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሃል። አላህ ምስጋና ይገባው። ከዚህ በኋላ ሙስሊም ነህ። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ
አሁን ስም ማን ነው ይባላል። ድራማውን በደንብ ያላጠና ልጅ ነው፣ ምስኪን ነው። ተርበተበተና
አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛ ነቢይ ናቸው ብዬ መሰክራለሁ። ከዚህ በኋላ ሙስሊሙ ነህ። እሺ፣ ሻወር ውሰድ፣ ስለ ሶላት አሰጋገድ ከጓደኛ ተማር። አብረው ዛሬ አብረው ስገድ። ሶላትን ጾም ነው ከነገ ጀምረህ። እሺ፣ ስምህ ማን ነበር?
አቦል።
ስም ማን ነው ሲባል አወላለ። ምስኪን ነው፣ በቃ ሙስሊም ነው። ድራማውን በደንብ ያጠና አይደለም። እና አወላለና ድንግጥ አለና እንትና ጎሹ አለ። ተመልከቱ። ቆይ ቆይ መለስ ላድርግላቸው አንዴ።
ሶላትን ጾም ነው ከነገ ጀምረህ። እሺ፣ ስምህ ማን ነበር?
አቦል። እንትና።
ማነው ስምህ?
ጎሹ።
አወላለና እንትና ጎሹ። ድራማውን በደንብ አላጠናም ፓፓ። ከዛ ቆይ post ኡ ላይ ደግሞ እንገባለን።
ጎሹ ደስ የሚል የሙስሊም ስም አለ ወይንስ እኛ እናውጣለን?
አለ።
ማን ማን?
አወል።
አወል።
አወል። አወል ማለት የመጀመሪያው ማለት ነው። እሺ፣ ከዚህ በኋላ ስምህ አወል ነው። ወንድማቸው
እሺ።
ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ መማር፣ ስለ መማር ትጀምራለህ ማለት ነው።
Account ኡን Account ውስጥ ተገባ።
አይ።
ፓፓ post ኦቹ ምንድን ናቸው? በሙሉ የሙስሊም ናቸው። እኔ አይ ልጆቹ ምን ያህል በድን ቢሆኑ ነው በዚህን ያህል ግን ክርስቶስን በጣም እኮ ነው የሚገርሙት።
እኔ አልመልስለትም።
እዩ repost ያደረጋቸው ቪዲዮዎች ራሱ ምን አይነት mute አድርግ ሀቢብ።
አላውራውም።
ማማ ብዙ ወንዶች ብቻም ሳይሆን ሴቶችም የሀገር አሉ እና ራሳቸው ስም እየቀያየሩ
አዎ።
አንድም ሴትም አለች፣ ለሚያስፈልገች ነው ተብላ ከያዘች በኋላ ስምሽ ማን ነው ስትባል ሃናን አለች። ከዛ በኋላ like ሙስሊሞች ናቸው follower ኦቿ። ሃናን ነው ስም። አይ በዛ ይጽናንሽ፣ በቃ ስምሽ በዛ ይጽናንሽ ተባለች።
ቆይ እዩ እዩ post ኡ እያንዳንዱ ይሄ ነው repost
ስለ አክሱም ሙስሊሞች አዲስ መረጃ ነው። ቪዲዮን እስከ
እነዚህ ናቸው። የዚህን ያህል ምን አይነት አዚም ቢኖርባችሁ ነው እንደዚህ ድድብ አድርገው የሚያጃጅሏችሁ? ግን በጌታ ስም እንዴ የዚህን ያህል ደግሞ ይመጡና እናንተ ተሳደቡ እኛ እናሰልማ። እንዲህ ነው የሚያጃጅላችሁ። በነገራችን ላይ ቀሚስ ስር ቁጭ ብሎ ቢሞት አይወያይም። እንዲህ ነው የሚያጃጅላችሁ እናንተን። Okay፣ እንዲህ ነው የሚያጃጅሏችሁ። በዚህን ያክል ግን እንደዚህ ደደብ የሆናችሁት እናንተ ምን ሆናችሁ ነው ነው የኔ ጥያቄ። ምን ሆናችሁ ነው? ምን አይነት አዚም ነው?
አንድ ሰው እንኳን ገብቶ ከታች check አያደርግም profile ኡ ምናምን።
በጌታ
እኛ ጋር እኮ እዚህ ጋር የሆነ ነገር ሲናገሩ ሙስሊም ነን ብለው ስለ እስልምና መጥፎ ነገር ሲናገሩ profile እናይና እኛ ይሄ ሙስሊም አይደለም አውርዱ እንላለን። እዛ በቃ ሲያሴ እስከታች ጽሑፍ አላየሹም? Comment ኡን አላሁ አክበር አላሁ አክበር አላሁ አክበር ይላሉ። ልጁ እኮ ሙስሊም ነው እንደዚህ ብሎ እየተናገረ ማለት ነው። እሺ ለማንኛውም
በእርግጥ ቆይ የሚሄዱበትን ርቀት እኔ ራሴ ማሳየት እችላለሁ። ከዚህ በፊት ክርስቲያን መስለን ረብሻ ማስነሳት እንችላለን ምናምን ተባብለው የተመካከሩበት ማለት ነው። እሱ ቪዲዮ አለኝ። ግን በዚህን ያህል ነው እነሱ የሚሰሩት። ይህ ማለት አሁን በእነሱ ቤት የተጽዕኖ ፈጠርን ነው። ይህ አሁን ተጽዕኖ መስሏቸዋል። በቃ ሰዎች እየሰለሙ እንደሆነ እናሳያለን አውቀን፣ ከዛን ሰዎች ወደ እስልምና እንዲመጡ እናደርጋለን ነው። ይህ አሁን በእነሱ ቤት ትልቅ ስራ ነው። ስራ አይደለም፣ ይሄ ሽንፈት ነው። በጣም ሽንፈት። ምን ያህል ተጽዕኖ እንዳሳደርንባችሁ፣ ምን ያህል እንደዚህ እንድትዋሹ ቁጭ አድርገን በድራማ እንድትጽናኑ ያደረግናችሁ እኛ ነን። እኛ ነን። እንደውም የምንኮራው እኛ ነን። በነገራችን ላይ በዚህን ያህል በድራማ እንድትጽናኑ እያደረግናችሁ
ስለሆነ እኮ ነው ማማ፣ ፍርሃት ሲሆን እንዲህ ነው። ብዙዎቹን ራሳቸው የቆሙበት መንገድ የተሳሳተ መሆኑን ማወቅ ሲገባቸው ሌሎቹን በቃ በዚህ ሽፋን አድርጎ አሁን እኛ እያስተማርናቸው እንዲነቁ፣ ያልነቁ በዚህ በ21ኛው ክፍለ ዘመን ማንበብ መቻል አለባቸው። ዝም ብሎ እንደ ከብት እንደ በግ ዝም ብሎ መነዳት የለባቸውም። ያን ለነሱ አይን ሆንላቸው፣ አይን እየሆነን እያጋለጠን ለነሱ ግልጽ እየተደረገ እያለ ባለበት አይናቸውን በጨው አጥበው እንዲህ እኮ አይልም፣ እንደዚህ ነው፣ እንደዚህ አላለም እምሉ አሉ። አውጥተሽላቸው እያነበቡ አይ ይሄ እኮ እንዲህ ማለት ነው ማለት ለማጣመም የሚሞክሩ ሁሉ አሉ። እና ማስተዋሉን ይስጣቸው እንግዲህ።
Yeah፣ እና በነገራችን ላይ እኛንን እንትን የምንልባችሁ የምንኮራው ራሱ ማለት ነው። የዚህን ያህል በድራማ እንድትጽናኑ አድርገናችኋል። ተስፋ አስቆርጠን በድራማ እንድትጽናኑ ነው ያደረግናችሁ። በእንደዚህ አይነት ዝባዝንኬ ድራማ ሊያውም ማለት ነው። ማለት ሙስሊም እንደሆነ ግልጽ እኮ ነው። ደግሞ comment ላይ አረ ገና ነው ይላሉ። ደግሞ comment ላይ አረ ኡስታዝ ገና ነው ማለት አልተማረም ነው እኮ፣ ገና እንደገባ ነው guest እኮ ሻሃዳ ያዘ የሚባለውም ሰውየው ማለት ነው። እና አረ ገና ነው ይሉታል comment ላይ። እሱ በእንደዚህ አይነት በቀላል ድራማዎች ከተሸወዳችሁ እናንተ በጌታ ስም የሆነ ከበድ ያለ ነገር ቢመጣ የላችሁም። እና ራሳችሁን የምታጽናኑት በራሳችሁ ድራማ ነው። ድራማ እየሰራችሁ
እንደዚህ አይነት record የደረሰኝ እኔ ራሱ ወደ አምስት የሚጠጋ ሁሉም ቤታቸው ስገቢ ምናምን እንደዛ። አንድ ደግሞ አሁን ሰሞኑን የመጣች ያለች የእመቤታችንን ስዕል አድርጋ ሎሪና ነው ምናምን የምትባል ዝም ብላ የማይሆን ጥያቄ ትጠይቃለች። ሲመልሱላት አባቶች እግር ስር ቁጭ ብዬ ነው የተማርኩት ትላለች። መጽሐፍ ቅዱስን እንደፈለጋቸው ሲሉ መልስ አትሰጥም። እና ትላንትና ምን አለች? በቃ ወደ እስልምና እንጠራሻለን ሲሏት አዎ እኔ ጓደኞች አሉኝ እስልምናን በጣም ደስ ይለኛል፣ በቃ ትንሽ ልማርና አስብበታለሁ አለች። አሁን ነገ ከነገ ወዲያ እሷ ትሰልማለች። አዲስ account
ከዛ ሰላም ተብሎ ይፖሰታል።
ታዲያ አዲስ account ነው። በተመሳሳይ ጊዜ የተቀመጠ እንትኖች ያሉ ምንድን ነው መዝሙር ምናምን ምናምን። እሺ ለማንኛውም ልክፈትልሽ ይሄኛው ወደ ውይይታችን።
እርስ በርሳቸው ደግሞ ማማዬ እርስ በርሳቸው follow ይደራረጉና 1000 ከዛ በላይ ሲሆኑ ነው ወደ እንትን መውጣት የሚችሉት guest ላይ። ስለዚህ በዚህ ድራማ በጣም ተክነዋል። Fake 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 account። እስቲ አባታችን ሆይ ብላችሁ በሉ ብትላቸው
አሳድግኝ። ቆይ ላሳያችሁ። አንድ አለች። ቆይ የእሷንም ላሳያችሁ። በዛውም እንዲሁም ከጀመርን አይቀር።
ውሸት እኮ ይፈቀዳል። አሁን ይህንን ለመልካም ነገር ብለው ስለሚያስቡት፣ ሰዎች ወደ እስልምና እንዲመጡልን መንገድ ነው ብለው ስለሚያስቡት ይህንን መልካም ነገር መስሎ ነው የሚታያቸው። ስለዚህ በጃሚያ ተርሚዚ 3919 ላይ ለሶስት ነገሮች ውሸት ተፈቅዷል። Okay፣ ለሶስት ነገሮች በጦርነት ጊዜ መዋሸት ተፈቅዷል። ባል ሚስቱን መዋሸት ተፈቅዶለታል። ለመልካም ነገር መዋሸት ተፈቅዷል ስለሚል መልካም ነገር፣ ቆይ አንዴ ቢኒ፣ ለመልካም ነገር አንዴ ቢኒ፣ ለመልካም ነገር ውሸት ስለተፈቀደ ይህንን ለመልካም ነገር ብለው ነው የሚያስቡት እነሱ፣ ውሸትን ከለዳ አውጥተውለት ማለት ነው። ለመልካም ለጥሩ ምናምን ብለው ይዋሻሉ። So ይህንን እንደ መልካም ነገር ስለሚያዩት ይዋሻሉ። ተቂያ ማለት ነው። በእስልምና ተቂያ የተፈቀደ ነው። እና በዚህን ያህል በድራማ እንድትጽናኑ ማድረጋችን ራሱ ትልቅ ተጽዕኖ ነው። እሺ ቀጥል።
ስሟት ደግሞ።
ነቢያችን ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله من المساجد ብለዋል። የአላህ ሴት ባሪያዎች መስጂድ ሄደው መስገድ ከፈለጉ አትከልክሏቸው ብለዋል።
Okay፣ በቃ thank you። አላህ ይስጥልኝ። በረካ ሆኑ። ቻው።
ሰላም አለይኩም።
ልጅ አብርሽ ይሰማል አሁን?
እሰማለሁ እሰማለሁ።
እሺ።
ሰላም ብያቸዋለሁ። ያው አንዴ ልጁ እኔ ጠገብና ያለው እስቲ የምለውም በለው።
Okay፣ ይሄኛው አይደለም። ቆይ ይሄኛው ደግሞ ሌላ አዲስ ዘዴ አምጥተዋል።
ሰላም ነው፣ እንዴት ነህ?
እንዴት ነህ?
ሰዎቹ እንዳይታወቁ በሌላ account፣ በሙስሊም account ይገባል። ከጎን ያለው ሙስሊሙም ክርስቲያን አይታወቅም። ጓደኛዬ ነው ነገር በለው ብሎ ነው። ቆይ ይሄኛውን ሳይሆን የልጅቷን እስቲ የቱ ጋር ነበር የልጅቷ? ይሄ ነው መሰለኝ።
እሺ፣ ክርስቲያን ነህ?
አዎ።
እሺ፣ የምለውን ቃል አብረኸኝ እየተከተልክ በል።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
ቆይም አይደለም ቆይ
رسول الله
رسول الله
رسول الله
رسول الله።
ያ ይሄ ቤቱ ሲገባ ይሄም እንደዛ ነው። ሙስሊም ነው። በነገራችን ላይ ተመልከቱ።
ተባረከ الرحمن
ይሄ ልጅ አሁን ቆይ ይሄ ልጅ ጨርስና ወደዛ ሄዳለሁ።
የምስክር ቃል
ያለ ቤቱ ሲገባ ልጇን ምስክርነት የሰጠውን ተመልከቱ፣ ተመልከቱ። ተመልከቱ ቤቱ ሲገባ።
አሰላሙ አለይኩም።
ተመልከቱ።
ታገሺ በትዕግስት ያልፋል።
እንዳለህ ለሶላት ዝግጁ ትሆን ዘንድ
ተመልከቱ።
ሶላትን በመማር ሶላት ትጀምራለህ ማለት ነው። ሙስሊም ጓደኞች አሉ?
ከኔ ጋር ጓደኛ አለ።
ሶላት አሰጋገድን አስተምረኝ
እዚህ ላይ ነው እንዴ? ቆይ እስኪ።
እሺ፣ ሌላ ታምራት ሚል እንዴት ናቸው?
በቃ በቃ ቢኒ
ማን ነበር?
እሺ፣ ቆይ አንዴ በቃ ሌላ ጊዜ ማን ልኮልኝ ነበር የሆነ ሀናን የምትባል ልጅ እንደዚህ ምናምን።
በቃ ምንድን ነው አንዳንዴ ደደብ የሆነን ሰው ደደብ ነው ብላችሁ ደደብናውን ስትነግሩ ተጽዕኖ ፈጠርኩባችሁ ብሎ በራሱ እንደ ትምከት የሚያወራ ሰው ታውቃላችሁ። ድድብናውን እንደ ጠንካራ ጎን አይቶ አኩቻ ነኝ የሚል ሰው የምር ሙስሊሞች እንደዛ ናቸው። ይቅርታ አድርጉልኝና አለማወቃቸውን እንደ ጠንካራ ጎን የሚመለከቱ ሰዎች ማለት ነው። አሁን ይሄ በጣም ግልጽ ድራማ ነው። ልጆቹ ግን ምንም አያውቁም። በቃ በዚህ ነው የሚያጽናኗቸው ልጆቹን፣ በዚህ ነው ልጆቹን የሚያረጋጓቸው። ደግሞ ልጆቹን ልክ እንደ ድምፅ ማጉሊያ ነው የሚጠቀሟቸው። ድምፅ ማጉሊያ እንዴት ነው? ማስተጋቢያ አይደለ? እነሱን እንደ ማስተጋቢያ ነው የሚጠቀሟቸው። እንዲህ ብላችሁ ጻፉ፣ መጥተው መጻፍ ነው። እንዲህ ብላችሁ ተናገሩ፣ መጥተው መናገር ነው። በቃ እነሱን እንደ ድምፅ ማጉሊያ። ከዛን የጻፉላቸውን ነገር ደግሞ ይቀይሩታል። ከዚህ በፊት ማን ነው ኡስታዝ ወሂድ፣ ይሄ ልጅ በነገራችን ላይ የኡስታዝ ወሂድን ስራ ነው የተረከበው። የኡስታዝ ወሂድን ስራ ማለት ኡስታዝ ወሂድ እንደዚህ ዋሽ ነበር፣ ድምጥማጡ ጠፋ ከቲክቶክ። አሁንም ይሄ መጥፋቱ አይቀርም። ውይይት አይገባም። Of course ስንት ጊዜ ውይይት ተጠርቶ፣ ነገር ግን ልክ እንደሱ ነው ድራማን ተክነው። ከዚህ በፊት እሱም ነግሬያችሁ የለ የሀያትን ሰለምቴ ያልሆነችን ሰለምቴ ናት ብሎ እዛው ጋር እንደተዋረደ guest ላይ አስደምጫቸዋለሁ ቪዲዮ። So ልክ እንደዚሁ ነው። አሁን ይሄ ፎቶቸው የሙስሊም ነው፣ ስማቸው የሙስሊም ነው፣ post ኣቸው የሙስሊም ነው። መቶ ሸሃዳ ይሉታል። አንደኛ ውሸት እንደሆነ የምታውቁት እኮ አሁን እስቲ እኛ ቤት guest ላይ እኔ ወደ ክርስትና መምጣት ፈልጋለሁ ስትል ተምረሻል የምትባለው ራሱ ሳናውቃት ከሆነች ማለት ነው። ማናውቃት ተምረሻል፣ ሚስጥራተ ቤተክርስቲያንን ተምረሻል፣ እንደዚህ አይነት ጥያቄዎች ይቀርቡላታል። በቀደም ጋዲ ጋር አይታችኋል። አንድ ልጅ እውነትን ፈላጊ የሚል account ያለው ልጅ ወደ ክርስትና መጥቻለሁ ብሎ ሲናገር ምን ምን ተማርክ ነው የተባለው። አያውቁትም እና ምን ምን ተማርክ፣ ምን ምን ተማርክ ተብሎ ተጠየቀ። መሰረታዊ የሆነ ክርስትናን አልተማርኩም፣ ግን በድንቅና በተአምራቱ ነው ወደ ክርስትና የተሳብኩት። ድንቅና ተአምር ተደርጎልኝ ይሄ ነገር እኔ ሳበኝ ሲል ይሄ ነገር ወደ ክርስትና እግዚአብሔር የሚጠራበት መንገድ የተለያየ ነው። Of course ግን መሰረታዊ የክርስትና ትምህርት ያስፈልግሃል ብለው ነው በውስጥ ያወሩት። Okay ኦ በቃ አንተ ምና አልተባለም። ተጠምቅ ያለው ምናምን ስላለ ነው፣ ቀድሞ ተጠምቅ ያለው ምናምን ስላለ ነው እሱን ራሱ እንትን የተባለው። መሰረታዊ የሆነ የክርስትና ትምህርትን መማር አለበት። ሰው ወደ ክርስትና ሲመጣ ይሄ ትምህርት ግዴታ ነው ነው የተባለው፣ ግዴታ ነው የተባለው። አሁንም እኛ ጋርም ራሱ ወደ ክርስትና መምጣት እንፈልጋለን ለሚል ሙስሊም መሰረታዊ የክርስትና ትምህርት ግዴታ ተሰጥቶት ነው ጥምቀትን የሚወስደው። እምነት የሆነ እንትን አይደለም የምንሰጥ፣ ቶሎ ብሎ እንካ ተብሎ የሚሰጥ አይደለም። Okay ነገ በርግገህ ልትወጣ እኮ ነው።
ስለዚህ መሰረታዊ የሆነ የክርስቲያን አሁን ይሄ የት እንደተማረ እንኳን እኮ አያውቀውም። መጥቶ ሻሃዳ ሊይዝ ነው ሲለው ተምረሃል እንኳን አይለው። አንደኛ ሙስሊም ነው ልጁ እኮ። አሁን ቅድም ያሳየኋችሁ ቪዲዮ ላይ ራሱ ሻሃዳውን ጨረሰው ልጁ። ኡስታዙ ሳይለው አሽሀዱ አላ ኢላህ ምንድነው ኢለላህ ብሎ ጨረሰው፣ ኡስታዙ ሳይለው ማለት ነው። So በዚህን ያህል በድራማ ትጽናናላችሁ። በጌታ ስም በዚህን ያህል ድራማ ያጽናናችኋል። በዚህን ያህል በድራማ እንድትጽናኑ ነው ያደረግናችሁ። የዚህን ያህል ተጽዕኖ ፈጥረንባችኋል። Of course social media ውን ተቆጣጥረነዋል። ስንቆጣጠረው ደግሞ በየቦታው ያሉ ሙስሊሞች እንዲጠይቁ እንደዚች አይነት ሙስሊም ማለት ነው። ቆይ ላሰማችሁ። እንደዚች አይነት ሙስሊምን ለማጽናናት ነው እናንተ ኡስታዞቻችሁ እየሄዱ ያሉት።
አሁን አሁን የሀገራችን አርቲስቶች
Okay፣ እንደዚች አይነት ሙስሊምን
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያላችሁ okay፣ በጣም ነው ተጽዕኖ የተፈጠረባቸው። በነገራችን ላይ በጣም የምሬ ነው የምላችሁ። እቺ ልጅ ስለ መሐመድ ነው እና ምን ብላለች መሰላችሁ? እንደነዚህ አይነት ልጆችን ለማረጋጋት ነው ያሰማችሁ።
ሐቁ ልንገርሽ፣ ይሄ ነገር በጣም ብዙ ጊዜ ውስጥ ያድሯል። የዛሬ ዓመትም ትንሽ አንስቼ ነበረ። ኧረ ተይ ኧረ ተይ ምናምን ብሎ ተጫጫሁብኝ እንጂ ትልቅ ሰው ህፃን ልጅ የለውም እንደሱ።
የመሐመድ ስነ ምግባር ላይ ነው እያወራች ያለችው። እንዴት የ6 ዓመት ህፃን ልጅን እንዴት ትልቅ ሰው ሆኖ ህፃን ልጅን ያገባል ብላ በጣም ተናደደች። አምናም አንስቼው ዝም በይ ብለው አፌን አዘጉኝ እያለች ነው።
የራሱ ህፃን ልጆች እያለ የ9 ዓመት ልጅ እሸት ልጅ ገና እስከምትታመም ድረስ።
የራሱ ህፃን ልጆች እያሉት፣ ምክንያቱም ፋጢማን አቡበከርና እንትና የጋብቻ ጥያቄ የጠየቁት አቡበከርና አሊ እንትና ናቸዋ። ዑመርም አቡበከርም የጋብቻ ጥያቄን በጠየቁት ጊዜ መሐመድ ልጅ ናት አልሰጥም ብሎ ከልክሎ ነበር። የራሱን ልጅ ከልክሎ ህፃን ልጅ ናት ብሎ እንዴት ገና ህፃን ልጅ የሆነችን ልጅ ይገናኛል ብላ ተናዳ ነች። ልጅ ሙስሊም ናት እንግዲህ አስቡት።
በዚህ ዙሪያ የሆነ ታሪክ ልንገርሽ። በዚህ ዙሪያ የሆነ ታሪክ ልንገርሽ። እንግዲህ ስለ ነቢዩ መሐመድ ታሪክ ነው አይደለ እያወራን ያለ ነው። ስለዚህ ነቢዩ መሐመድ እሳቸው በ54 ዓመት ሆኖ የ9 ዓመት ልጅ የግብረ ስጋ ግንኙነት ሲያደርጉ ልጃቸውን ፋጥማን ግን እንደውም ትልቅ ሴት ናት እና ለጋብቻ ሲጠየቁ ልጅ ያልደረሰችም ብሎ ከልክሎ ነበረ። ልጅ ያልደረሰችም
ከልክሎ እንደውም እሷ ከምንም በላይ ከፈለገ እንግዳ ጋር ቢኖር እሷ ስትመጣ ብድግ ብሎ ግንባሯን ይስማታል። እንደዛ አይነት ነገር ነው የሰማው። የራሴ ልጅ
ይመቻት የምር ሙስሊማ ሰው የፋጢማን ዳርልን ሲባል እምቢ ብሎ ከልክሏል። ነገር ግን እሱ የ6 ዓመት ህፃን ልጅ ናት አልሰጥም ብሎ ከልክሏል። መጨረሻ ላይ እንደውም የሰጠው ለማን ነው? ለአሊ ነው። መሐመድ ለዑመርና ለአቡበከር ከልክሎ አልደረሰችም ብሎ ስታድግ የሰጠው ለማን ነው? ለአሊ ነው። እና የራሱን ልጅ አልደረሰችም ብሎ ከልክሎ እንዴት ገና ያልደረሰችን ህፃን ልጅ ሄዶ በ56 ዓመቱ ይገናኛል? ምን አይነት አረመኔ ነው ነው ልጅቷ እያለች ያለችው። ይህ ሙስሊም ናት። ይኸው እች ልጅ ታውቋታላችሁ social media ላይ።
ምንድነሽ? የሰው ልጅ የራሱ ልጅ በሚወዱን አንዱ የሰው ልጅ ማክበር ያለብን።
ስለዚህ ይኸውልሽ አሁን እሳቸው የ9 ዓመት ህፃን ልጅ ጋር ግንኙነት እያደረጉ የእሱ ልጅ ደግሞ ለጋብቻ ሲጠየቅ ልጄ ለጋብቻ አልደረሰችም ብሎ ነበር የከለከሏት። አሁን መረጃ ላሳያሉ። ከፈለግሽ ኡስታዞችን ማስገባት ይቻለሽ። ለምናወራ መረጃ እንሰጣለን።
ብዙ ኡስታዞች አሉ። እኔ ከእነሱ ስልክ ቁጥር ምናምን ያኔ እንደዛ ቀውጤ ከተማውን በማድረግበት ሰዓት ሽማግሌ ተልኮብኝ አቁሚ።
ምን አርጋ መሐመድ እንዴት የ6 ዓመት ህፃን ልጅን በ56 ዓመቱ እንዴት ይገናኛል ብላ በተናገረች ጊዜ ሽማግሌ ሁላ ነው የላኩት። ከተማውን ቅውጥ አድርገውብኝ ምን ሊያደርጓት? Of course መገደል ነው የሚያስፈልጋት እች ልጅ ብለው ማለት ነው። የዚህን ያህል ነው ረብሻ ያስነሱት። ሙስሊሟ እንዴት አንድ ነብይ እንዲያደርጋል ብላ በማለቷ ማለት ነው። ምን አለች? ተመልከቱ።
ይሄ ነገር ከአንቺ አይጠበቅም ምናምን ተብዬ ገባሽ።
አእምሯ ካልተቀበለስ? ለእኔ ምሳሌ የምትለው ሰውዬ የ6 ዓመት ህፃን ልጅን ደፍሮ እንዴት ነው አእምሯ ሊቀበለው የሚችለው? ተመልከቱ።
እና አንዳንድ ቦታ ላይ ስትደርሺ ትንሽ መስመሩ wrong ሲሆን የሆነ ከሰው ልጅ ስብዕና፣ ለምሳሌ አሁን ኢትዮጵያ ውስጥ በሰው ሀገር ላይ የተሰጠን freedom አለ። ያ ከ freedom ውጭ የሚሆን ነገር አሁን እዚህ ሀገር ላይ ያለሁበት ሀገር ወንድ ልጅ ሴት ልጅ
ሌላም አለ ቪዲዮ። አሁን እች ልጅ ምን አለች? እንዴት የ56 ዓመት ልጅ እንደነዚህ አይነት ልጆችን ለማረጋጋት ነው በነገራችን ላይ ሻሃዳ እያሉ ድራማ የሚሰሯቸው። በጣም ከአእምሯቸው ጋር ተጣልተው እስልምናን ግን ግድ ሆኖባቸው የሚከተሉ ሰዎች አሉ። እች ልጅ አሁን ረብሻ አስነስተውባታል። አሁን የምትጠይቅ አሁን ራሱ ምን እያደረጓት ምን እንዳደረጓት ራሱ አይታወቅም። ገብቷቸዋል። ምን እንዳደረጓትም አይታወቅም። ለምን መሐመድ እንዴት ይሄን ያደርጋል ብላ በመናገሯ ማለት ነው። እንዴት የ56 ዓመት ሽማግሌ ከ6 ዓመት ጨቅላ ህፃን ልጅን ይመኛል? እንዴት ይሄ ስብዕና እንዴት ነብይ በሚባል አካል ላይ ብላ እየተናገረች ነው። ረብሻ አስነሱብኝ አለች። ሽማግሌ ላኩ፣ ከአንቺ አይጠበቅም እንደዚህ ማለት ብለው። በቃ ሙስሊም ወገኖቻችን እንደነዚህ አይነት ልጆቻችሁን ለማጽናናት ነው ድራማ የምትሰሩት። Okay፣ ምን ያህል ተጽዕኖ እንደፈጠርንባችሁ ማየት ነው ያለባችሁ። ምን ያህል ተጽዕኖ ክርስቲያን በአንዴ ተጽዕኖ መፍጠር እንደሚችል ይሄንን ተጽዕኖ በራሳችሁ በድራማችሁ እንድትጽናኑ እያደረግናችሁ ነው። ድራማ እየፈጠራችሁ እንደዚህ ልጆቻችሁን እያጃጃላችሁ እንድትኖሩ እያደረግናችሁ ነው። ከዛስ የድራማ እንትኖች ደግሞ ሂዱ ጻፉ የሚባሉትን ደግሞ ይዘው መጥተው እንዲጽፉ አሁን comment ላይ ራሱ የእናንተን comment እንደዚህ እንድጽፉ የምናደርጋችሁ እኛ ነን። እናንተ ተሳደቡ እኛ እናሰልማ የተሰጣችሁ እንትን ነው። ሂዱ ጻፉ ተብላችሁ ለምን ተጽዕኖ አድሮባችኋል። በጣም ተጽዕኖ ፈጥረንባችኋል። በጣም ተጽዕኖ ፈጥረንባችኋል። Okay፣ ይሄ ሰው ይገደልልን እስክትሉ ድረስ፣ ይሄ ሰው በህግ ይጠየቅልን እስክትሉ ድረስ መጽሐፋችሁ ተገልጦ እየታየባችሁ፣ መጽሐፋችሁ ይኸው እየተባላችሁ፣ በነገራችን ላይ ህጉ በራሱ ራሱ ያፍራል። በነገራችን ላይ ህጉ ራሱ እናንተ ለህግ እናቅርብ ባላችሁ ሰዓት እኛን ለመያዝ በሚመጣ ሰዓት ራሱ ያፍራል። ለምን? በመረጃና በማስረጃ ነው እምነት። ለምንናገራት ለምንተነፍሳት ሁሉ ማስረጃ ስላለ መጽሐፋችሁን ህግ ፊት እንድትቀዱ ነው የምናደርጋችሁ። ህግ ፊት እንሄዳለን ብትሉ ራሱ ይኸው እኔ ያወራሁት ይኸው መጽሐፍ ላይ መጽሐፉን ራሱ ያንብብ፣ ይኸው አንብብልን። ህጉ ፊት ራሱ የምንላችሁ እኮ ይሄ ነው። ለዚህ ነው ማንፈራችሁ። ለዚህ ነው በተጻፈ ነገር ስለምናወራ ነው ማንፈራችሁ። በተጻፈ ነገር ስለምናወራ የተጻፈን ነገር ስለሆነ እያመጣን የምናሳያችሁ አንፈራም መቼም። So ተጽዕኖ አድሮባችኋል ሙስሊም ወገኖቻችን። ይህን ተጽዕኗችሁን በድራማ ነው ልጆቻችሁን እያጽናናችሁ ያላችሁት። ልጆቻችሁን ኦ ሰው ወደ እስቲ even ዓለም ላይ ራሱ በጣም እየጨመረ ያለ ሃይማኖት የቱ ነው? ራሳችሁ search አድርጋችሁ እዩ እስቲ። ማለት ከእንደዚህ አይነት ድራማ ውስጥ ወጥታችሁ እስቲ በጣም እየጨመረ ያለ ሃይማኖት የት ነው የትኛው ነው ብላችሁ አጥኑ እስቲ፣ ተመልከቱ ተመልከቱ እስቲ ለራሳችሁ ማለት ነው። ማለት እውቀት አይገልም። ብትማሩ ትጠቅማላችሁ እንጂ አትሞቱ። So እስቲ check አድርጉ እስቲ እናንተ ራሳችሁ ማለት ነው። በእንደዚህ አይነት በድራማ ከሚያጽናኗችሁ ውጭ ሄዳችሁ እስቲ check አድርጉ። በዓለም ላይ እየፈጠነ እየጨመረ ያለ ሃይማኖት ክርስትና እኮ ነው። በጣም እየጨመረ ያለ ሃይማኖት ማለት ነው። በጣም እየጨመረ ያለ ሃይማኖት ክርስትና ነው። Okay፣ ራሳችሁ ሄዳችሁ check ለማድረግ ሞክሩ። እስቲ አሁን ከዚህ ከቲክቶኩ ከድራማው ወጥታችሁ አሁን ይሄ ከሚሰሯችሁ ከሚያጽናኗችሁ ማለት ነው ወጥታችሁ አይደለም ሌላ ከኢትዮጵያ ውጭ ራሱ ከእስልምና የሚወጣው አሳይቻችኋለሁ። ትናንትና 100,000 ሙስሊም ነው ከእስልምና እየወጣ ያለው። ሼኮቹ እያለቀሱ አሳይቻችኋለሁ። ላሳያችሁ አሁንም 100,000 ሙስሊም በቀን እንዲህ የተለቀሙ እየወጡ በድራማ እያጽናኗችሁ ነው እናንተን።
እኔ ያሳያችኋለሁ ካስፈለገ ችግር የለም።
እኔ account ላይ አለ። የዚህን ያህል እያጽናኗችሁ ነው። 100,000 ሙስሊም ከእስልምና እየወጣ ነው በቀን ማለት ነው።
በተለይ መካከለኛው ምስራቅ ላይ እነዚህ አረብ ሀገሮች ምናምን በፍጥነት እየቀነሰ
መሐመድ ግባ የኔ account ላይ መሐመድ ሂጃብ ንጽጽር የሚሰራው በራሱ እንዴት ጮሆ እንደተናገረ ማለት ነው። ምን ላርግ ነው ያለው። በቃ ምንም ማድረግ አትችሉም። በተለይ ሴቶች ናቸው እየወጡ ያሉት። በተለይ ሴቶች በጣም ነቅለው እየወጡ ያሉት ሴቶች atheist እየሆኑ ነው ከእስልምና በጣም እና ወደ ክርስትና ነው የሚገቡት። ወደ ክርስትና ይኸው ተመልከቷቸው። Atheist የሆኑ ሴቶች እዚህ ቲክቶክ ላይ መጥተው ራሱ ፍትህ ለሴቶች እስልምና ሴቶችን ጨቁኗል እያሉ ድምፅ እየሆኑ ያሉት ራሱ atheist ኦች ናቸው። ከእስልምና የወጡ atheist ኦች ማለት ነው። So በድራማ ነው እናንተን የሚያጽናኗችሁ። ከድራማ ወጣ ብላችሁ check ለማድረግ ሞክሩ። በጣም እየፈጠነ እየጨመረ ያለ ሃይማኖት የትኛው ሃይማኖት ነው የሚለውን እንደገና ደግሞ በውጭው ዓለም ላይ ራሱ እየተሰራ ያለውን ስራ ምን ያህል ሰው ከእስልምና እየወጣ ነው የሚለውን ራሱ check ለማድረግ ሞክሩ። ከድራማ ወጥታችሁ፣ ከሚሰሩባችሁ ቲፎዞ ወጥታችሁ ለማጥናት ሞክሩ። እውቀት አይገልም፣ አይገልም። የኔ account ላይ ግባ። እኔ የትኛው እንደሆነ አሳያለሁ ቢኒ።
ቆይ ይሄን ላሳይና እሺ፣ አንቺ ራስሽ ታሳያለሽ። የራስሽን ራስሽ፣ የራሴን ራሴ፣ የራስሽን
እንትን አይለኝ አይመቸኝም አሁን።
እሺ በቃ እገባለሁ። ቆይ ይሄኛውን ስላገኘሁት ማሳየት ስላለብኝ ነው። ይቅርታ።
አዎ ወስኛለሁ።
እሺ፣ የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
أشهد
أشهد
ስሙ ብቻ።
أن لا إله
ድራማ ስሙ።
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ተባረከ ራህማን። ሙስሊም ሆነሻል። ከዚህ በኋላ ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ሻወር ትወስዳለሽ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ከዚያም ወንድምሽ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ያስተምርሻል። ለጌታሽ ለአምላክሽ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው።
ወንድሟ ሙስሊም ነው።
እሺ እህት?
እሺ።
አይ እሺ፣ ስምሽ ማን ነበር?
ሀናን።
ሀናን። በቃ በዚህ ይጽናልሽ። ሀናን ጥሩ ስም ነው። እሺ።
ሰማችሁ? ወንድሟ ሙስሊም ነው። ወንድሟ ሙስሊም ነው። እሱ ነው እንትን የሚላት። በእሷ account ነው የገባችው፣ በእሱ account። ከዛ ስሟ ደግሞ ሃናን ነው። ሲቀጥል አዲስ ክርስቲያን የሆነ ሙስሊም ያልሆነ ሰው መሐመድ ነው እንጂ የሚለው ሙሐመድ ሙሐሙድ ሙሐመድ የሚል ብሎ የሚናገር የለም፣ አያውቅም። እኛ ራሱ እዚህ ብዙ ጊዜ ከነሱ ጋር ስለሰራ ነው ሙሐሙድ ብለን የምንለው። ሙሐመድ MU ብሎ ማለት ነው ሲጻፍ MU ነው። ግን አብዛኛውን ጊዜ መሐመድ ብለን ነው የምንናገረው አይደለ? ሙስሊሞች ግን መሐመድ ብሎ አይደለም የሚናገሩት፣ MU ነው ሲጻፍ MU ተደርጎ ሙሐመድ ነው ተብሎ ነው የሚባለው። ሙሐመድ መሐመድና ሙሐመድ ይለያል። እና እቺ ልጅ ታውቋለች። Accent ቷ ስታወጣው ራሱ ሙሐመደን ሲላት ሙሐመደን አለችው። የማያውቅ ሰው ቢሆን ግን መሐመድ ብሎ ነበር የሚለው። ስለዚህ እቺ ድብን ያለች ሙስሊም ነች። ሀና ናት። ወንድሟ ሙስሊም ነው። ያው ቢገባ የወንድሟ ስለሆነ account ኡ በጠቅላላ እዛ የእሱ ስለሆነ ችግር የለውም። እንደዚህ ነው ድራማ የሚሰሩት። እሺ የማማዬ ጋር ልግባ።
እሺ።
ማማዬ ስልክ ላፕቶፕ ላይ እኮ ቲክቶክ የለኝም። እንዴት ነው እስቲ?
በቃቸው ሀቢብ ከቻልክ የኔ account ላይ ግባ። ወይ አይ እንደዚህ አይነት ድራማ በጣም ነው እንትን የሚለው የሚዘጋው ራሱ በጣም ነው የሚያስጠላው። ልጆቹም እያደር ሃይማኖቱን እየጠሉት ይሄዳሉ። በድራማ ነው የሚቆሙ ይሄ ሃይማኖት ምናምን እያሉ እያስጠሉ እየጠሉትም ይሄዳሉ። በነገራችን ላይ even እስልምናን እስከ መጨረሻው እስከ ጥግ ድረስ እንዲጠሉ ነው የሚያደርጋቸው ይሄ በድራማ ምናምን እንትን የሚሉ ልጆች ማለት ነው። እና of course የሙስሊሞችን ድራማ ደግሞ እኛ ከዚህ በፊትም አይተነዋል። Even ረብሻ ለማስነሳት እንኳን ክርስቲያን መስለን እንዲናደርግ ብለው እስከ መወያየት ድረስ የደረሱ ሰዎች ናቸው። ቪዲዮ አለን። ረብሻ ለማስነሳት አውቀን ክርስቲያን መስለን ሙስሊሞችን እየደበደብን ሙስሊሞችን እየጨቆን ከዛን እንትን እንላለን ማለት ራሳቸው ሙስሊሞች ናቸው። ራሳቸው ሙስሊሞች የክርስቲያንን ልብስ ለብሰው መስቀል አድርገው ምናምን ከዛስ ሙስሊሞችን ይጨቁናሉ፣ ሙስሊሞችን ይመታሉ። ወይም ደግሞ ሙስሊም ሴትን ይመቱና ተመልከቱ ክርስቲያኖች ሙስሊሞችን እንዴት እንደሚጨቁኑ ብለው ቪዲዮ ቀርተው ለመፖሰት እና social media ውን ለመቆጣጠር ማለት ነው። ወደታች ነው ቢኒ፣ በጣም ሩቅ ነው ለመቆጣጠር የዚህን ያህል ድራማ የምትሰሩ ሰዎች ናቸው። በጌታ ስም አለ ቪዲዮ በነገራችን ላይ እሱም መከፈት ይቻላል። የዚህን ያህል በድራማ የምትጽናኑ ሰዎች፣ የዚህን ያህል እንትን የምትሉ ለምንድን ነው? ውሸት ተፈቅዶላችኋል። አሁን አላህ ይሄንን ከመልካም አንጻር ነው የሚያይላችሁ። በእናንተ እምነት ውስጥ የምታዩት ይሄንን መዋሸታችሁ ከመልካምነት አንጻር ነው ብሎ ነው። ምን አይነት የሴጣን እንትን እንደሆነ አምላካችሁ I don't know። ውሸትን የጽድቅ ነው ብሎ የሚቀበል ማለት ነው። ራሱን ፈቅዷል። በእርግጥ ሱራ 1606 ላይ ውሸትን የፈቀደ አካል ነው አላህ ራሱ።
ወደ ታች ነው። በጣም
ነገር ግን አዎ በጣም ሩቅ ነው፣ ግን ሂድ አሳያለሁ።
ይሄ ላሳየ፣ ያኛው የሀገራችንን ላሳየው፣ የዛ የስልጤውን ላሳያቸው።
ላ ይሄንን
በቃ የት አለ ታዲያ? ይሄ
ሂድ ወደ ታች፣ ወደ ታች፣ ወደ ታች፣ ወደ ታች።
ልውረድ።
አዎ ገና ነህ።
ሰላም ነው ማማ።
ገና ነህ።
ማማዬ በነገራችን ምን ችግር አለ መሰለሽ፣ በተለይ የኛዎች የኢትዮጵያኖች እኮ ናቸው አሁን በቃ እንዲሁ ሞቼ እገኛለሁ እውነት ቃል እውነት ነው ብሎ ሙጥኝ ብሎ የያዙት እንጂ እኮ ሌላው ዓለም ላይ ያሉት እኮ ትተዋሉ።
ቆይ፣ ቆይ፣ አንዴ ዘሚካኤል በጣም ይቅርታ። አንዴ እሺ ትጨርስልኛለህ? ቆይ ልንገረው። አንዴ ቢኒ ወደ ጎን አድርገው አይታይም እኮ፣ በአንድ ጎን ብቻ ነው የምታሳየን።
Okay፣ እንደ እኔ ደግሞ አሁንስ?
ከፍ አርግ፣ ከፍ አርግ ትንሽ። ቆይ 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 ትንሽ እስቲ ከፍ።
መልስ።
አዎ መልሶ መልሶ እስቲ መልሶ። እኔ ወይ ልላክልህ ቴሌግራም ላይ።
Yeah፣ ላክልኝ፣ ችግር የለም። ቴሌግራም ላይ አሪፍ ነው።
ቆይ ልላክልህ። ቆይ ልላክልህ። እሺ ቀጥል ዘሚካኤል፣ በጣም ይቅርታ ወይም ሀቢብ።
ቪዲዮ ግን
እና ድርቅ ብሎ የቀሩ እኮ የእኛዎች ናቸው እንጂ ሌላው ዓለም ላይ ያሉት እኮ ባን ነው አሉ። እና እንዲሁም አሁን እንደኛ ሀገር እንዳሉት እኮ ሄደው የሚሰግድ የለም፣ እንዳለ ስደተኛው ሌላው ካልሆነ በስተቀር ዋናዎቹ ትኩረት ሰጥተው አያዳምጡም ማለት አያነቡትም። የእኛዎች ግን ምንድነው የሚባለው? ይሄ በቃ የሌላው ተሸካሚ ሆኖ በቃ እውነት ነው፣ እውነት ካልሆነ ሞቼ እገኛለሁ። ውሸትን እኮ ነው እያዩ እያዩ በአይናቸው ውሸት መሆኑ ግን እውነት ነው። በቃ ድንጋይ ድንጋይ ነው ሆኖ የቀሩት ማለት ነው። የኛ እግዚአብሔር ልቦና ይስጣቸው በእውነት ማስተዋሉን ቢሰጣቸውና ቁጭ ብሎ ቢማሩና ቢያዩት እነሱ ራሳቸው እንዲድኑበት ነው እንጂ አሁን እዚህ ጋር የኛ ማስተማር ወይ የኛ ነገሮችን ለእነሱ ማውጣት እነሱ እንዲድኑ ነው፣ መጨረሻቸው እንዲያምርላቸው ነው። ከዛ በተረፈ በዘለለ እኛ ጋር ክርስቲያን ሆኑ አልሆኑ እኛው አይደለ ተጠቃሚ፣ ራሳቸው ናቸው ተጠቃሚ የሚሆኑት አምላካቸውን አውቆት ቢያመልኩበት እና ይሄ ለማለት ነው። አመሰግናለሁ።
እሺ፣ እስከዚያ ልክፈት ማሜ እስከምታመጣ ይሄን ይስሙት እስኪ።
በቤት እኛ ብስሚላ እንላለን፣ ልጆቻችን በስመ አብ ይላሉ።
እሺ።
አሁን ግራ ተጋብቶ ከባልና ሚስትን አለያይቶ አሁን ብዙ ቤቶች ላይ ባሎቻቸው ተነጥቆ ሚስቶቻቸው ወደ ቤተክርስቲያን ገብቶ አባቶች ብቻ ሙስሊም የሆኑበት ሞልቶ ያለበት አካባቢ ነው ያለው።
ግራ ተጋቡ አባዬ።
ይህ አካባቢ ይኸው ከበስተጀርባችን ያለ ቀብሮች ምስክር ነው።
ቲክቶክ ላይ አባዬ?
ከዛሬ 30 ዓመት በፊት ሙሉ እስላም ነበረ።
ቲክቶክ ላይ?
ቀብሮቹ የሚታዩት ይሄ ጠቅላላ ቀብር ነው። ዛሬ ግን ሰባትና ስምንት ቤተክርስቲያን የሚሆነው ሀክል ተሰርቶበት ሙስሊም ልጅ ነው የሞላው እዛ ውስጥ እስልምናን ክዶ ሄዶ ከአለማወቅ የተነሳ ማለት ነው። ለዚህ
እንደዚህ ነው በቃ ያለው ነገር እንደዚህ ነው። እነሱ
ይሄ የሀገራችን ለቅሶ ነው። የውጭውን ለቅሶ ደግሞ እንመልከት እስኪ። ይሄ የሀገራችን ለቅሶ ሲሆን የውጭውን ለቅሶ ደግሞ ይኸው ቆይ ልላክልህ ቴሌግራም ላይ። የውጭው ለቅሶ ደግሞ ምን ይመስላል? ያው ቴሌግራም ቢኒ ልኬልሃለሁ ቢኒ።
Okay።
የውጭ ለቅሶ ደግሞ ምን ይመስላል የሚለውን የሀገራችን ለቅሶ ይሄ ነው። የውጭ እነ መሐመድ ሂጃብ፣ መሐመድ ሂጃብ ማለት ንጽጽር የሚሰራ ነው። ከክርስቲያኖች ጋር debate ሁላ አድርጓል። Okay፣ እሱ እንዴት እያለቀሰ እንደሆነ።
Okay፣ ልክፈተው።
አዎ ቀጥል።
Muslim youth are leaving Islam.
Polls conducted in the Muslim world reveal that up to 5% of Muslims in some of the most conservative Muslim countries in the world are closet atheists.
ምን አለ? 25%፣ 24% የሚሆን ሙስሊም የመጀመሪያው በዓለም ላይ በየዓመቱ ከእስልምና ይወጣል አለ። ያሁን ሁለተኛው ደግሞ የመጣው በጣም conservative በሚባሉ ጥብቅ እስልምና ካላቸው የእስልምና ሀገር ውስጥ 5% በየዓመቱ እስልምና ለቆ ይወጣል አለ። ሁለቱ እንደዛ ነው ያሉት። ይሄኛው ደግሞ ምንድን ነው የሚለው? እስቲ እንስማ።
Researchers show That over 100,000 Muslims leave Islam every single year. Our youth are full of doubts and nobody's answering their questions.
ይሄ ደግሞ በየአመቱ ጥናት እንደሚያሳየው በየአመቱ 100,000 የሚቆጠሩ ወጣት ሙስሊሞች እስልምናን ለቀው ይወጣሉ እና ምን ማድረግ እንደሚቻል አናውቅም እያለ ነው። እሺ።
You know what I'm trying to say? How to, it's not a leather sock. Yes, a leather sock. Who cares if it's a leather sock or not, man? Your child is going to become an apostate. And you're talking about if it's a leather sock.
And if we don't take constructive steps to deal with this, it is going to become an avalanche, a tsunami.
Yeah, እንግዲህ መሐመድ ሂጃብ ያለው ምንድን ነው? ልጆቻችሁ እየወጡ ነው፣ እስልምናን እየወጡ ነው፣ እናንተ እዚህ ጋር ትስበኩ ትሉናላችሁ አለ። ይሄኛው የመጨረሻው ላይ ደግሞ ያለው ከእስልምና የሚወጣው እንደ avalanche ነው አለ። Avalanche ማለት የበረዶ ናዳ ታውቃላችሁ? አይታችሁ ካወቃችሁ በረዶ መናድ ከጀመረ አይቆምም አንዴ ማለት ነው። So በቃ እንደዛ እየተናደ ነው እያለ ነው። እንዴ ይሄ fact ነው። በቃ ቲክቶክ ላይ ደግሞ ሌላ everywhere እኮ ነው። ውጭ ሀገር ላይ Yeah፣ እያጽናኗቸው ውጭ ሀገር
እያጽናኗቸው እኮ ነው። መጽናኛ ነው። እውነታው ግን መሬት ላይ ወርዳችሁ ስታዩ ይሄ ነው በቃ።
Yeah፣ ፕሮፓጋንዳ መስራት ስለሚነች እኮ ስለሚወዱ እንደዛ አይነት ነገር ነው። ለማንኛውም በቃ ወደ ውይይታችን ልጆች አሉ ሙስሊሞች እናስገባልሽ።
Yeah፣ እና ሙስሊሞችዬ ራሳችሁን መጽናናቱን ይስጣችሁ። ጌታ ያጽናናችሁ። ጌታ በውሸት አያጽናናም። በእርግጥ ያው በድራሞቻችሁም ተጽናኑ። በቃ መጽናኛ ሆኖ ከተሰጣችሁ ተጽናኑበት። ምንም ማድረግ አይቻልም። አህያ ምን ብትል ነው ዞራ የጅብ ናት ነው የሚባለው። እንደዛ ነው የሚባለው። ዞራችሁ ወደ ክርስቶስ
የአህያ ባል ከጅብ አያስጥልም።
አንቺ ቆይ አንድ ነገር የሌለውን ጉራ አምጥተሽ እዚህ ጋር ከምታወሪ እውነታውን እያሳየሽን ብታ ነገር የሌለውን ጉራ አምጥተሽ እዚህ ጋር ከምታወሪ እውነታውን እያሳየሽን ብታ
እኛ እኮ ውሸት አይደለም እኮ የምንናገረው።
አሁን የሚገቡት ራሱ ልክ እንደ ሴቶች እንትን ያሉ ናቸው። አሁን በቃ በጣም emotional ሆነዋል፣ ስሜታዊ ሆነዋል ምናምን ምናምን እና አይዞን ረጋ መረጋጋት እንትን በሉ ተጽናኑ።
ቆይ ማማ፣ እኛ እኮ እኛ እኮ በውሸት አይደለም እኮ፣ የራሳቸው ማንም ሳያዛቸው የራሳቸው ሙስሊሞች እየወጡ ነው እየመሰከሩ ያሉት። ያ ባለፈው ሁሱን ከእፎይ ጋር ያወያይ የነበረው ልጅ ራሱ ወጥቶ እስልምና እንደዚህ ነው እንዴ፣ ሃይማኖታችሁ እንደዚህ ነው እንዴ፣ ሰው ሁሉ እያለን ተሸማቀቅን ብሎ የተናገረው ራሱ ነው። አሁን ሰው ሁሉ በዛ understanding ላይ ነው ያለው በቃ። ስለዚህ አሁን እናንተ በድራማ ስሩ፣ እኛ ደግሞ በመስራት በትክክል address ተደርጎ ሰው ጋር ደርሶ እስልምና ምን አይነት እንደሆነ ታውቋል። በቃ አሁን ሰው አውቆታል እስልምና ምን እንደሆነ። ና መልስ ስትባል አልሰጥም ብለሃል። ቤት ተደብቀ በገንዘብ እየገዛ የውሸት account እንትን እያልክ ድራማ ስራ። ግን ሰው understand አድርጎታል። እስልምና ደግሞ በውሸት ሳይሆን ራሳቸው ማንም ሳይቀሰቀሳቸው ተነስተው ራሳቸው ነው የሚናገሩት። ያቺ ሴትም በቀደም ዕለት የተናገረችው የክርስቲያን ሴቶች ብቻ ሳይሆን የኛ የሙስሊሞች ሴቱም ጥያቄ ነው ያለችው። ማንም አላላትም፣ ራሷ ነው። እቺ ልጅ አሁን በቃ አሁን ያሳየሻት ራሷ ነው። ይሄም ልጅ የተናገረው ራሱ ነው። መሰረት ሰለምቴዋ ሄዳችሁ ገብታችሁ ያት ፕሮቴስታንቶች በገንዘብ እያሰለሙ ነው፣ እንትን እያከፈሩ ነው፣ አረ ጨረሱን እያለች ነው። እና ያው ፕሮፓጋንዳ ፖለቲካ ስለምትወዱ ያው ፖለቲካ ይሰራባቸዋል። ለማናቸውም
አንዴ ተፈቀዳችሁልኝ።
ናስረዲን።
ውሸት ይፈቀዳል አይፈቀድም? ነስረዲን በዚህ ላይ ቀጥል እስቲ። በእስልምና ውሸት ይፈቀዳል? ተቂያ ይፈቀዳል አይፈቀድም?
ማማይ ማማይ
በርዕሱ ላይ ውሸት ይፈቀዳል አይፈቀድም? በዚህ እናውራ።
ላይ በዚህ ከማውራታችን በፊት ሰምቼ የመጣሁት አንድ አባባል
ተቂያ ይፈቀዳል? ተቂያ ይፈቀዳል ወይስ አይፈቀድም?
ሌባዋ እናት ልጇን አታምንም ይላል የሀገሬ ሰው።
ተቂያ ይፈቀዳል ወይስ አይፈቀድም? ውይ።
ይሄ መልስልሻለሁ፣ የፈለግሽውን ጠይቂኝ።
ተቂያ ይፈቀዳል ወይስ አይፈቀድም? በእስልምና
ተቂያ ምንድን ነው?
ውሸት ይፈቀዳል አይፈቀድም?
ከየት አመጣሽው አንቺ?
ይፈቀዳል ወይስ አይፈቀድም? ይፈቀዳል በል ወይ ደግሞ አይፈቀድም በል።
ውሸት አይፈቀድም።
Okay፣ ከፈቀደ ግን ይሄ ስህተት ነው አይደል?
ከፈቀደ ግን ስህተት ነው ማለት እኔ አልችልም። እኔ ግለሰብ ነኝ።
ለምን ውሸት አንተ ትክክል ነው ብለህ ታምናለህ?
ነገር ግን አላምንም። ነገር ግን
ታዲያ ትክክል ነው ብለህ ካላመንክ ሃይማኖት ውሸትን ከፈቀደ ትክክል አይደለም ማለት ነው።
አይ፣ ከሰማሽኝ ውሸት የምፈቀድበት ቦታ ሊኖር ይችላል።
ስለዚህ የውሸት ቦታ አለው፣ የሚፈቀድበትና የማይፈቀድበት ቦታ አለ ማለት ነው ለውሸት።
ነገር ግን መጽሐፍ ቅዱስ ላይ ጴጥሮስ
መጽሐፍ ቅዱስ ጋር ወዴት ነው የምትሄደው? ያው ማንቁርተን ነው ይዤ አውጣ ብዬ እንትን ማስብልክ።
ለምን
አሁን እስልምናን ጨርስ፣
የኔን ለማውጣት ትችያለሽ። ጴጥሮስ ምንድን ነው ያለው?
እስልምናን ጨርስ፣
ጴጥሮስ ምንድን ነው ያለው?
እስልምናህን ጨርስና ከዛ መጽሐፍ ቅዱስ ላይ ትጠቅሳለህ። አሁን አስፍቼ እንድታወጣ አደርጋለሁ። አሁን ግን
አሕዛቦችን ሊሰብክ ሄዶ ምንድን ነው ያለው? እኔ ዋሽቻ
Mute አድርግ፣ mute አድርግ። አሁን አያችኋቸው አይደለ? እንዲህ ናቸው። በቃ የእስልምናቸው ጉድ ሲወጣባቸው ቶሎ ብለው መጽሐፍ ቅዱስ ውስጥ ነው ሊጣበቁ። እሱን ራሱ አስፍቼ አሁን ታወጣለህ። በነገራችን ላይ ግን አሁን ርዕሱ አይደለም። አሁን በርዕሱ ላይ ቀጥል። እስልምና ውሸት ይፈቀዳል ወይስ አይፈቀድም? በርዕሱ ላይ ብቻ ቀጥል።
አይ እሺ፣ በራሱ ቀጥልልሻለሁ። ከፈለግሽ ከነ ማስረጃው እነግርሻለሁ። ግን ይጠይቅሻለሁ፣ ለጥያቄሽ ትመልሻለሽ።
ቀጥል። እስልምና ውሸት ይፈቀዳል ወይስ አይፈቀድም?
እመልስልሻለሁ። አንቺም ጥያቄ ትፈቅጅልኛለሽ።
ቀጥል፣ መልሱን ቀጥል። Okay ቀጥል መልሱን። እስልምና ውሸት ይፈቀዳል ወይስ አይፈቀድም?
አይ አይፈቀድም። ይፈቀዳል ካልሽ አሳየኝ።
Okay፣ ከፈቀደ ግን ስህተት ነው አይደለም?
ለምን ስህተት ይሆናል? የፈቀደበትን ምክንያት እናያለን።
ለምንድን ነው አይፈቀድም ያልከው ካዲያ? ስህተት ስለሆነ አይደል?
ከፈቀደ የፈቀደበትን ምክንያት እናያለን።
ስለዚህ ውሸት ምክንያት አለው ማለት ነው።
ምክንያት ከሌለው እኮ የአምላክም ልጅ እኮ ወደ ምድር አይመጣም ነበር። የአምላክም ልጅ ወደ ምድር የመጣው
እኔ የሚያወሩት ራሱ ምን አይነት ጉድ ናቸው?
Mute ታደርጊኛለሽ?
በጌታ በኢየሱስ የት አድርግ ያልተጠየቀው ነው የምቀባጥረው። እየተወራ ያለው ስለ ውሸት፣ የምታወራው ስለ አምላክ ልጅ። እኔ ወሬያቸው ራሱ እኮ በጌታ ስም እንዲሁ እንደመጣላቸው ነው የሚለጥፉት። ራሱ አገናዝበውት ይሄ ነገር ከዚህ ጋር ይመታል ነውን እስ ይገናኛል ምና ይሄ ከጥያቄ ጋር ራሱ እንትን አይልም።
አንቺ እኮ አወራርሽን ብታስተካክዪ የምር እመልስልሻለሁ።
ውሸት ምክንያት ውሸት ቅዱስ ውሸትና እርኩስ ውሸት የሚባል አለ ማለት ነው በእስልምና።
አንቺ አጠያየቅሽን ብታሳምሪ መልሱን ታገኛለሽ። ነገር ግን አንቺ አጠያየቅሽን ካላሳመርሽ ጥያቄ መመለሴ የማይቀር ነው።
ጥያቄውን መልስ፣ ጥያቄውን መልስ። ውሸት ለመልካም ነገር ይቻላል ተብሎ ተፈቅዷል አይደል? እንደ እስልምና።
የምታውቂው ነገር ካለ ንገሪኝ እስኪ። አሁን አነጋገርሽ እንደምታውቂ ነው።
አንተ ስለዚህ አይፈቀድም ነው ያንተ መልስ አይደለም?
አዎ።
Okay ቢኒ ጃሚያ
ከተፈቀደ ግን ምክንያቱን እናያለን።
Mute አድርግ። ተመልከቱ ብቻ ምን አይነት በድን እንደሆኑ ወገኖቻችን። ከተፈቀደ ግን ምክንያት አለው አለ። ውሸት ስህተት እንደሆነ ስላወቀ አይፈቀድም አለ በመጀመሪያ። ከተፈቀደ ግን ምክንያት አለው አለ። የውሸት ምክንያት ማለት ነው። Okay የውሸት ምክንያት አለው እያለን ነው። አሁን መረጃውን አየም አላየም ይሄ ልጅ ችግር የለም ነው የሚላችሁ። ገብቷችኋል? ምክንያቱም ከተፈቀደም ምክንያት አለው አላችሁ።
ምን የኔን ውስጥ የምታውቂው አንቺ አምላክ ነሽ እንዴ?
ከተፈቀደ ምን አለው? ምን?
የሚለውን ቀድመሽ የምታውቂው አንቺ ጌታ አምላክ ነሽ ወይ?
አንተ አሁን አላልክም? ከተፈቀደ ምክንያት አለው አላልክም? እሺ ቢኒ አንብብልን። ጃሚያ ተርሚዲ 3919 ላይም አለ።
እሺ ይሄኛውን ላንብብለትና እሱን እንሄዳለን። ይሄው ይሄኛው ምን ይላል መሰለ? ኢብን ከሲር ነው፣ ሱራ 3 28ን ሲፈስረው "Unless you indeed fear a dangerous from them" meaning ይላል። ከነሱ የምትፈሩት ነገር ከሌለ የሚለውን ሲፈስረው "except those believer who in some area or some time fear for their safety from the disbeliever"፣ ለደህንነታችሁ ከማያምኑት መካከል ስትሆኑ ለደህንነታችሁ ከሰጋችሁ፣ in this case በዚህ ሁኔታ such believer allowed to show friendly to the disbeliever outwardly፣ አማኞች ወይም ሙስሊሞች ከማያምኑ ጋር ጓደኛ መስለው መታየት ይችላሉ። በውጭ ማለት ነው።
ጓደኛ ነኝ ምን ብለህ እንድትዋሽ ማለት ነው። Never inwardly ግን ውስጣዊ አይደለም፣ ጓደኝነት ውስጣዊ አይደለም። ከእነሱ ጋር ስትኖር ስለፈራ በቃ እኔ እናንተ አንድ ነን እኮ ጓደኛ ነን ምናምን ብለህ ትለዋለህ ይላል። For instance ይላል፣ አልቡካሪ recorded that አቡ ዳራር said, "We smile in the face of some people." አልቡካሪ ላይ ተዘግቧልና አቡ ዳራርድ ነው የተናገረው። በአንዳንድ ሰዎች ፊት እንስቃለናል። Our heart curse them፣ ልባችን ግን ይረግማቸዋል። አልቡካሪ said that አልሐሰን said፣ አልቡካሪ እንዲህ አለ፣ አልሐሰን እንዲህ አለ፣ the ተቂያ is allowed until the day of the resurrection፣ ውሸት ወይም ደግሞ ቅጥፈት እስከ ቅያማ ቀን ድረስ ተፈቅዷል። ይኸው the ተቂያ is allowed until the day of the resurrection።
ቢኒ፣ ይሄን እያነበብክ ማለት ነው፣ አስመስላችሁ ክርስቲያኖችን እየረገማችኋቸው ምናምን የሚለውን እያነበብክ ከታች አላሁ አክበር።
እንርገማቸው ነው።
የፈጣሪ ያል አላሁ አክበር comment ላይ ማለት ነው። ማለት ውሸት ይፈቀዳል እያልክ
ሰምቻችኋለሁ ማማዬ፣ ሰምቻችኋለሁ። ለደህንነቱ ስጋት ብሎ መዋሸት ይችላል ብለህ አንብበሃል አይደለ? ሐዋርያ ጴጥሮስ ጌታውን ወይም ደግሞ ክርስቶስን ለምንድን ነው የካደው በውሸት? መልስልኝ።
ስለተፈቀደ የሚል ታመጣለህ።
አንድ በል። ሁለተኛ ደግሞ ጴጥሮስ የአሕዛብ ቤት ገብቶ
ክፈት፣ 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 ቶሎ በል።
ጴጥሮስ የአሕዛብ ቤት ገብቶ አሕዛቦች ከተመለሱ የኔ መዋሸት ምን ችግር አለው ብሎ አላስተማርም?
ክፈት፣ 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 ማስረጃውን ክፈት፣ ቶሎ በል።
ከፍትልሻለሁ በሚገባ። አሁን ግን ሞባይል አንድ ነው የያዝኩት።
ቶሎ በል ክፈት። ቶሎ በል ክፈት።
ስራ ቦታ ስለሆንኩ ክፈቺው።
ቶሎ በል ክፈት።
አንቺ ራስሽ አንቺ ራስሽ ክፈቺው።
ቶሎ በል ክፈት። እኛ ይኸው ማስረጃ ብለን አውጥተናል። ቶሎ በል ክፈት፣ አውጣ።
አውጪልኝ፣ መጽሐፍ ቅዱስ ክፈችልኝ።
ከአባ ራስ ይኸው ውሸትና እስልምና እጅና ጓንት ናቸው እያልን እያሳየን ይኸው በተግባራችሁ የምታሳዩት እሱን ነው። አስተምሮታችሁም ውሸት ነው። ጴጥሮስ ኢየሱስን የካደው ዋሽቶ ነው እንዴ? አይደለም እኮ። Okay፣ የውሸት እኮ አይደለም።